ጤና ይስጥልኝ ክቡራት እና ክቡራን፣ ሀቅን ገላጭ ወደ ሆነው መነባንቤ ውስጥ ከመግባቴ በፊት በብዙዎቻችን ዘንድ በውል የሚታወቁትን ግለሰቦችም ሆኑ ሀገረ መንግስት የሚረባረብባቸውን የግንባታ አይነቶች ከብዙ በጥቂቱ ላስታውሳችሁ። የስብዕና ግንባታ፣ የአካል ብቃት ግንባታ፣ የግል profile ግንባታ፣ የግል ወይም የወል account ግንባታ፣ የወዳጅ ዘመድ ኔትወርክ ወይም የመስተጋብር ግንባታ፣ የሰማይ ጠቀስ ህንፃዎች ግንባታ፣ የሀገር አቋራጭ መንገዶች ግንባታ፣ የቴክኖሎጂ ኔትወርክ ግንባታ፣ የመከላከያ ኃይል ግንባታ፣ የልዩ ልዩ መሰረተ ልማቶች ግንባታ፣ ብቻ ምኑ ቅጡ ወዘተርፈ ልንላቸው እንችላለን።
ራእዩ መጣ ዓለም ደመቀ አቤት ናፍቆት።
ምን ያምር ግንባታ!
ቀድሩ ክሽከም ጎቦ ይትረፈኒ ኢሉ።
የሚታይ ስላለ መሳጭ የለውጥ ዱካ፣ ተተኪውን ትውልድ ማበልጸጊያ እርሾ፣ አልተገነባም ብል የሐቅ ተጻራሪ፣ ጸረ ልማት ደረቅ ያስብለኛል ዋሾ። መንግሥተ ሰማያት ወደር አልባው ፋና፣ እስከ ዘለዓለም መደሰቻው ጀና፣ ቅዱሳን መላእክት በፈጣሪ በጀት ለአዳም ዘር ክብር ታዘው እንዳነጹት፣ ካላየን የማናምን ካልሆንን ከሃዲ፣ ሞግቱኝ ልሟገት እውነታውን ልግለጥ አድምጡኝ እንግዲህ።
እርከ ሰማዩ ሲታወጅ በሒራ ከዋሻው
ሰው በፕሮጀክቱ ገቢውን ለማስፋት በሚያልም አምሮቱ፣ ከውድቅ ተግባራቱ በእምነት ቢሆን እንጂ በማልማት ላይ ነፃ፣ በነጋ በጠባ እየፈራረሰ ክብሩ እየቀነሰ ያስገነባል መንገድ ያሳንጻል ህንፃ። የቀጣጠለው ፎቅ ላያስነካው ሰማይ፣ የገነባው መንገድ ጀነት ላያደርሰው፣ አንድዬን መገዣ የህይወት መመሪያ እምነት ማጎልበቻ እውነት እያነሰው፣ እኔነት ባጦዘው መንፈስ ሰገብጋባ ለጂኒ መፈንጫ ሰማይ ጠቀስ palace ፎቅ እያስገነባ፣ በፎቁ ጥጋ ጥግ ጠኔ አጥወልውሎት ሲያሸልብ ወገኑ ከንፈር መጦ ያልፋል። ያሻው ቢረፈረፍ ምኑም ነው በድኑ። መራብ መጠማቱ ሳይገደው ችግሩ ሰርክ ይተራመሳል ከዚህም ከዛም ያፍሳል ለማይሞላው ከርሱ ተጨንቆ ለክብሩ። የመኖሪያ ቤቱ የክፈፍ እርጅና እንደ ብርቱ ጉዳይ ታይቶት በጥሞና የሚጋልብበት ቅንጡ መኪናም ጤናው ታውኮበት ፍጹም ነስቶት ሰላም፣ ማለፊያ ማግደሚያ የጎዳናው ጠርዙ ቅቡ እያስጠላው ዘጋኝ በሚል ጃዙ፣ ብቻ ምኑ ቅጡ አድሮ ለግዑዙ ያቆነጃል በድን ሕይወት ያለው ጀሌው ተገሽልጦ ወዙ። ለአላፊ ጠፊው ሰጥቶ ትልቅ ቦታ ቀልብን በሚያማልል አጓጊ ጨረታ ከፍ ባለ በጀት ሸቀጥ ይሸቅጣል ቢጤውን ፊት ነስቶት ክብሩን በማጣጣል። መች በዚህ አብቅቶ ከሀገር ልጅ ከውዱ ከዘመድ አዝማዱ አብላጫው ተርቦ አዛኝ ቅቤ አንጓች በተፈጥሮ ምቾት መዛባት አሳቦ የድሃ ቀብራራው ስሁት ስብከት ጠግቦ በነፍስ አድን በጀት ችግኝ ለማሳደግ ያዘምታል በደቦ። እንደው በጥቅሉ ሰው ጠንቅ ሆኖ ለሰው በጥቅም ተናንቆ በረባ ባልረባ ፍጹም ተራርቆ በአብሮነት በፍቅር መክረምን አውድቆ አብሯል ከእንስሳ በሕግ አራዊት ምሪት አሸብርቆ። አቅሉን እያሳተው የስሜት ነበልባል መልክ ያስወለውላል ክንድ ያስፈረጥማል።
እስከ ፑንት ይጠጣል፣ ያጨሳል፣ ይቅማል፣ ካዝናውን አራቁቶ ዝሙት ያጣጥማል። የጂኒ መፈንጫ የአጋንንት መኖሪያ ሰማይ ጠቀስ ፎቆች አድርተው ገበያ ለድንጋይ ዘር ማንዘር ለጉድ ይበጀታል። በመፎካከሩም የተተኪው ትውልድ ተስፋ ተንኮታኩቷል። ሰው ከክፉ ስራው ከነውሩ ላይ ነፃ ስብዕናው ፈርሶ ያስገነባል መንገድ ያሳንጻል ህንፃ። ወይዘሪት ዱንያ ለሃይማኖት መሪው ሆና እመቤቱ ወረት ለማሳደድ ምሎ ተማምሎ በሐራጅ ተሽጧል ሌላኛው ቤቱ። ዘመነ ግንባታ ዘመነ ቆርቆሮ የሰው ቀልብ አጥምሞ ብሎም አስከፍሮ ትውልድ ቀልብ እያጣ ተቃርኖ ከዲኑ እየሰየጠነ በነጋ በጠባ ይዋባል በድኑ። ከባድ ምንፍቅና አይን አውጣ ክህደት በየአደባባዩ ይታያል በድፍረት። ምሁር ከምሁሩ ሀብታም ከሀብታሙ እየተቧደነ በየጥቅማ ጥቅሙ እከከኝ ልከክህ አስባይ ልክፍት ሰርጾ ዘረኝነት ከፍቶ በአንድዬም ታምጾ አቅመ ቢሶችን ባዋረደ መልኩ ሰው ይመራረቃል መማር አለመማር ተላልፎ ከልኩ። የድሃ ቀብራራው የአዳም ዘር ቀበጡ ከራስ በማያልፍ ትርጉም አልባ ጌጡ ነጥቡ ጥሎ ቀሏል በቁሙ ተንጋሏል። ሆድ ይፍቸው እንግዲህ ኧረ ምኑ ቅጡ አሻቅቦ ለመፍረጥ ነው አፈራጠጡ። የመበልጸግ አምሮት ሰርጾ በብልግና ከሊቅ እስከ ደቂቅ እያሳቀቀ ነው ጎዳናን የሞላው የሀበሻ ገመና። ራስ ወዳድነት የሸይጣን ድል መርቻው አራሷን መንገድ ዳር አጓጉል አጋድሟት ባደህያት ጡንቻው ገደቢስ ሕፃኗ የነገው ቶኪቻው አባ ዳቦ መግዣ ሆኗል የአፍ መፍቻው። ሚሊየን ችግርን በሚተክል አመራር ተጨንቃለች ሀገር ከአስመራሪ ፍጅት ለመትረፍ እንጣር። ይሄን አብይ ችግር ትውልድ አሳፋሪ በእምነት ወለድ ድፍረት እስካላስወገዱት ለመጻኢው ጊዜም ነው እጅግ አስፈሪ። እንደ ምድጃ እሳት የሚፋጀው ዘመን ፊታችን ተጋርጦ ቀን ሌት ካስቆዘመን እነሆ መፍትሄ ስሙኝ በጥሞና እርዱን ማለት ትተን ሁሉን በፈጠረ በሰጪ ከልካዩ በአንዱ እንመና። ከፈላጭ ለመፍለጥ በፍጡር ለመክበር ለማፈር አልመን ስለተደፋን ነው እግዚኦ ያአላህ ማለት ያልጠቀመን። ያለመታዘዝ ጦስ የማጋራት ፋይዳ ለበረከት እጦት ነው የሚያሰናዳ። ለቅርቢቱ ዓለም ያለቅጥ ማደግደግ ይበጅ እንደሁ እንጂ በጥቂት ለማደግ ጥንትም ወደፊትም የመልካምነት ስንቅ ያልሰነቀ አማኝ ከፈላጭ ላይ ፈላጭ ነው ከቢጤው ለማኝ። ተው ግደፍ ወገኔ፣ ደርሶ ማሻረኩን ማጋራቱን አቁም። በቀልብህ አትወስልት፣ ፍጡር ላይ አትቁም። ወደ ጽኑ አምራ አንድዬን አለቱን አላህን ተጠጋ። ያን ጊዜ ነው ትርፍህ፣ ያኔም ነው ስግደትህ የሚኖረው ዋጋ። ማረን አምላካችን ያስብለን ጭንቀቱ፣ ለአንዱ እንገዛ እንድንከብር በብርቱ። ያለብን ጭንቃ ጭንቅ ያለመታዘዝ ጠንቅ ከፍሮ መመጻደቅ ነው ስር መሰረቱ። ቅዱስ መጽሐፍ እንዲህ ይላል፣ እሺ ብትሉ ለእኔም ብትታዘዙ የምድራችሁን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ይላል። ይህ እውነት በኢትዮጵያ ላይ በግልጽ ይታያል።
ማን አለ ማይሽር በረመዳኑ ለዓመታት ታሞ
ክቡር ሰብአዊ ፍጡር የአላህ ባሪያ ሙባረክ አንተ ነህ።